የተጠናቀቁ ዝውውሮች አሉ። በተለይ ደግሞ ለበርካታ ሳምንታት ያክል ደጋፊዎቹ የምነካው ቡድኑ እስኪሉ ድረስ ተጫዋቾችን ለማስፈረም ተቸግሮ ቆይቶ ይመስል የነበረው ማንቸስተር ዩናይትድ ታይሬል ማላሲያን ካስፈረመ በኋላ ትናንትና ሁለተኛ ፈራሚውን አግኝቷል። ክሪስቲያን ኤሪክሰን በነፃ ወደ ማንቸስተር ዩናይትድ ያመራ ሌላኛው ተጫዋች ሆኗል። የ3 ዓመት ውል ፈርሟል። ስለሱም ተጫዋች እናነሳለን። የዛሬ ዓመት አካባቢ ከአንድ ዓመት በላይ በፊት በነበረ ጊዜ ከሞት የተረፈ ተጫዋች ነበር ይህ ተጫዋችና አሁን ላይ ለማንቸስተር ዩናይትድ ለመጫወት ተስማምቷል። እርሱም በጣም የተለየ ቦታ በመምጣቴ ደስተኛ ነኝ፣ ለማንቸስተር ዩናይትድ መጫወት ክብር ነው የሚል አስተያየትን ሰጥቷል። እነዚህን ጉዳዮች እናነሳለን። ኪሊያን ኤምባፔ የዓለማችን ውዱ ተጫዋች ሆኗል። በዚህ ቢሸጥ የዓለማችን ውዱ ተጫዋች ይሆናል ተብሎ ተገምቷል። ከተከታዩ ከኤርሊንግ ብሮት ሆላንድ ደግሞ ወደ 80 ሚሊዮን ዩሮ በላይ በሚልቅ ያክል ልዩነት ነው እንደዚያ የሆነውና እንዴት በዛ ደረጃ ሊሆን ቻለ? ያለው እሱ ዋጋ ምን ይመስላል? ሌሎች ውስጥ ተከታዮች እነማን ናቸው የሚለውን ነገር እያነሳን ሌሎችም አጫጭር መረጃዎችን ወደ አድማጮቻችን እያደረስን ነው ቆይታ የምናደርገው። እኛ እነዚህ መረጃዎች ወደ አድማጮቻችን ስናደርስ ታዲያ እነርሱ ከወዲሁ እያደረጉት እንዳሉት ሁሉ አንተም ቅድም መግቢያ ላይ ስታነሳ እንደነበረው ሀሳብ አስተያየቶችና ጥያቄዎቻቸውን ቢያደርሱን መልሰን ወደ እነርሱ እያደረስን ነው ቆይታ የምናደርገው። የማንቸስተር ዩናይትድ ሌላኛውም ደግሞ ፈራሚ ዛሬ ይረጋገጣልና እሱ ማን ነው የሚለውንም እንደዚሁ ለአድማጮቻችን እናደርሳለን። 18ኛው የዓለም አትሌቲክስ ሻምፒዮና ሌሊቱን እንግዲህ በአሜሪካ ኦሬገን ተጀምሯል። ሌሊቱን የተለያዩ የማጣሪያ ውድድሮች ሲደረጉ ነበር። በተለይ ደግሞ የ3000 ሜትር መሰናክል ወንዶች የግማሽ ፍጻሜ ውድድር ነበር። ወደ ፍጻሜ በቀጥታ ለማለፍ በሶስት ዙር የተደረገ የማጣሪያ ነበር። በሶስቱም ዙሮች ላይ የተካፈሉት ኢትዮጵያውያን አትሌቶች ወደ ቀጣዩ ዙር ወደ ፍጻሜ ማለፋቸውን አረጋግጠዋል። ኃይለማርያም አማረ፣ ለሜቻ ግርማና ጌትነት ዋለ ኢትዮጵያን በ3000 ሜትር መሰናክል ወንዶች የፍጻሜ ውድድር ላይ የሚወክሉ አትሌቶች ናቸው። በ1500 ሜትር ሴቶች ደግሞ የመጀመሪያ ዙር ማጣሪያ ተደርጎ ነበር። በዚህም የማጣሪያ ዙር ሶስቱም ኢትዮጵያውያን አትሌቶች ወደ ቀጣዩ ዙር ወደ ግማሽ ፍጻሜ አልፈዋል። ጉዳፍ ጸጋይ፣ ሂሩት መሸሻና ፍሬወይኒ ኃይሉ ለግማሽ ፍጻሜ የበቁ ኢትዮጵያውያን አትሌቶች ናቸው። በ3000 ሜትር መሰናክል ወንዶች ለሜቻ ግርማና ኃይለማርያም አማረ የተወዳደሩበትን የምድብ ማጣሪያ በአንደኝነት አጠናቀው ነው እንግዲህ ወደ ፍጻሜ ያለፉት። ጌትነት ዋለ ደግሞ አራተኛ ቢወጣም በፈጣን ሰዓት ምክንያት ነው ወደ ፍጻሜ ማለፍ የቻለው። በተለይ ለሜቻ ግርማ ባለፈው ክረምት ላይ በተመለከትነው የኦሎምፒክ ውድድር ላይ ከዘካሪያ ኤልባካሊ ጋር እስከ መጨረሻው ድረስ ተናንቆ የብር ሜዳሊያ ለኢትዮጵያ ያስገኘ አትሌት እንደሆነ እናውቃለን። በዚህ በ3000 ሜትር መሰናክል ብዙ ተስፋ ልንጥልበት የምንችልበት በተለያዩ ውድድሮች ላይ ውጤታማ የሆነ አትሌት እንደሆነ ተመልክተናል እና በዚህ በዓለም ሻምፒዮና ላይ ያለፈ የኦሎምፒክ ስህተቱን በተለይ የአጨራረስ ስህተቱን አስተካክሎ ሻምፒዮን ይሆናል ወይ፣ ለኢትዮጵያ የወርቅ ሜዳሊያ ያመጣሉ የሚለው ነገር ነው የሚጠበቀው። ኃይለማርያም አማረ ደግሞ በዚህ በአፍሪካ አትሌቲክስ ሻምፒዮና ላይ ሞሪሸስ ላይ ተደርጎ በነበረው የአፍሪካ አትሌቲክስ ሻምፒዮና ላይ ይህ አትሌት በ3000 ሜትር መሰናክልና በ5000 ሜትር ሁለት የወርቅ ሜዳሊያዎችን ማምጣት የቻለ፣ በሁለቱም ደግሞ የነበረውም ደግሞ የአጨራረስ ብቃት እጅግ በጣም አስገራሚ ነበር። ሌሊት ላይ በተደረገው ውድድር እንደዚሁ ከምድቡ አንደኛ ወጥቶ ነው ያጠናቀቀው። እንዳነሳ ነው የኦሎምፒክ ሻምፒዮኑ ዘካሪያ ኤልባካሊም ወደ ፍጻሜ አልፏልና ብርቱ የሆነ የፍጻሜ ውድድር ይደረጋል ተብሏል። ሰኞ ሌሊት 11 ሰዓት ከ20 ላይ ነው ይህ የፍጻሜ ውድድር የሚደረገው። ብዙዎቹ የዚህ የኦሬገኑ ውድድሮች የሚደረጉበት ሰዓት ለእኛ አመቺ አይደለም። ሌሊት ላይ በጣም ከመሸ በኋላ ምናምን 9 ሰዓት፣ አሁን ለምሳሌ የዚህ የ3000 ሜትር መሰናክል 9 ሰዓት ከሩብ ጀምሮ ነበር የማጣሪያ ውድድር ሲደረግ የነበረውና በጣም ጠንካራ የሆነ የአትሌቲክስ ፍቅር ካልኖረ በስተቀር በዛ ሰዓት ተነስቶ
11 ሰዓት ምናምን ነው። ያ አብዛኛዎቻችን አዎ እንቅልፍ ላይ ስለምንሆን
የፍጻሜ ውድድር ሲሆን ተነስተህ ትመለከታለህ።
አማራጭ የለም።
የ1500 ሜትር ሴቶች የሩብ ፍጻሜ ውድድርም ደግሞ ተደርጎ ነበር። በዚህ ውድድር ላይ ሶስቱም ኢትዮጵያን የወከሉ አትሌቶች አልፈዋል ወደ ቀጣዩ ዙር። ጉዳፍ ጸጋይና ሂሩት ጉዳፍና ሂሩት አንደኛ አንደኛ ሆኖ ሲያጠናቅቁ ፍሬወይኒ ሶስተኛ ሆና ነው እንግዲህ ወደ ግማሽ ፍጻሜው ያለፉት። ግማሽ ፍጻሜው ነገ ሌሊት 11 ሰዓት ከ5 ሊነጋጋ ሲል ማለት ነው የሚደረገው እና ከግማሽ ፍጻሜው በኋላ ሶስቱም ኢትዮጵያውያን አትሌቶች ለፍጻሜ ይቀርባሉ። በፍጻሜውም ጥሩ ውጤት ያስመዘግባሉ ብለን እንጠብቃለን። ዛሬ የሚደረጉ የተለያዩ ውድድሮችም ይቀጥላሉ። በ3000 ሜትር መሰናክል ሴቶች የወርቅ ውሃ ጌታቸው መቅደስ አበበና ሴምቦ አለማየሁ ኢትዮጵያን ወክለው በማጣሪያ ውድድር ላይ ይሳተፋሉ። የወርቋ ጌታቸው የአፍሪካ ሻምፒዮን ነች። በዚህ በ3000 ሜትር መሰናክል በዘንድሮ በዚህኛው ዓመት 9 ደቂቃ ከ07 ሰከንድ ነው ይህንን ውድድር ማጠናቀቅ የቻለችውና ማሸነፍ የቻለችው። መቅደስ አበበ ከሁሉም በዚህ ውድድር ላይ ከሚካፈሉ አትሌቶች በሙሉ የተሻለ የሚባል ፈጣን ሰዓት ያላት አትሌት ነች። 9 ደቂቃ ከ3 ሰከንድ ነው እንግዲህ ዘንድሮ ያስመዘገበችው ሰዓት። ሴምቦ አለማየሁም እንደዚሁ ከ9 ደቂቃ ከ10 ሰከንድ በታች 9 ደቂቃ ከ9 ሰከንድ አካባቢ ነው ያላትና ሶስቱም አትሌቶች ባላቸው ፈጣን ሰዓት ለዚህ ውድድር አሸናፊነት በዚህ ውድድር ላይ የተሻለ ውጤት ለማምጣት ቢታጩ የሚገርም አይደለም የሚሆነው። በማጣሪያና በፍጻሜ ውድድር ላይ የሚኖራቸው performance እንደሚጠበቀው ሆኖ ቢያንስ ተስፋ እንድትጥል ያደርጋል። አጠቃላይ በዚህ ወደ ኦሬገን የተጓዘው የኢትዮጵያ አትሌቲክስ ቡድን ስትመለከተው በብዙ ረገድ የተሻሉ የሚባል ፈጣን ሰዓት ያላቸው ጥሩ አቋም ላይ የሚገኙ አትሌቶችን ይዞ ነው እንግዲህ የኢትዮጵያ ልዑክ ቡድን የተጓዘውና የተሻለ የሚባል ውጤት እንጠብቃለን።
ስኬታማ።
በዚህ በኢትዮጵያ የዓለም አትሌቲክስ ሻምፒዮና ተሳትፎ ታሪክ ትልቁ የሚባለው ውጤት የሞስኮ የዓለም አትሌቲክስ ሻምፒዮና እንደሆነ ይታወቃል። አራት ወርቆች የተመዘገቡበት፣ ዘንድሮ ቢያንስ ያን ያክል ወርቅ ካልሆነም ደግሞ ከዛ በላይ ወርቆች እንዲመጡ፣ ከዛ የተሻለ ወርቅ ካልሆነም ደግሞ ቢያንስ ያንን ያክል ወርቅ እንዲመጡ እንመኛለን። አትሌቶቻችንም የተሻሉ ውጤቶች እንዲያስመዘግቡ ከወዲሁ እንመኛለን። የ10,000 ሜትር ሴቶች ውድድር ነው እንግዲህ በትልቅ ትኩረት የምንጠብቀው ውድድር ዛሬ ምሽት 4 ሰዓት ከ20 ላይ የሚደረገው። በዚህ ውድድር ላይ ለተሰንበት ግደይ፣ ቦሰና ሙላቴና እጅጋየሁ ታዬ ኢትዮጵያን ወክለው ነው የሚሳተፉት። ለተሰንበት ግደይ እንደሚታወቀው የርቀቱ የዓለም ባለክብር አትሌት እንደሆነች ይታወቃል። ርቀቱን 29 ደቂቃ ከ01 ሰከንድ ነው ያጠናቀቀችው አምና ቫሌንሲያ ላይ እና በዘንድሮም ደግሞ ለዚህ ለዓለም ሻምፒዮና በተደረገው የሚኒማ ማሟያ ወይም ደግሞ የማጣሪያ ውድድር ላይ የኢትዮጵያ አትሌቲክስ ፌዴሬሽን ባዘጋጀው ውድድር ላይ ተሳትፋ እንግዲህ አንደኛው በመውጣቷ ነው ወደዚህ ወደ ዓለም ሻምፒዮና የመጣችው። 30 ደቂቃ ከ44 ሰከንድ ነው እንግዲህ ውድድሩን ለማጠናቀቅ የፈጀባት። እሷን ተከትላ እንግዲህ እጅጋየሁ ታዬም እንደዚሁ በተመሳሳይ 30 ደቂቃ ከ44 ሰከንድ በማይክሮ ሰከንዶች ተለያይተው ሁለተኛ ደረጃን ይዛ አጠናቃለች። ቦሰና ሙላቴ ደግሞ ከነሱ በ3 ሰከንድ የዘገየ ጊዜ ነው ያላት እና እነዚህ አትሌቶች ኢትዮጵያን ይወክላሉ። በዚህ ውድድር ላይ ከእነርሱ ጋር ጠንካራ ፉክክር ያደርጋሉ ተብሎ የሚጠበቁት ሄለን ኦቢሪ ኬንያዊቱ አትሌት በተደጋጋሚ በኦሎምፒክና በዓለም ሻምፒዮና ከኢትዮጵያውያን አትሌቶች ጋር በ5ና በ10,000 ሜትር ጠንካራ ፉክክር ስታደርግ የምናውቃት፣ እንደዚህም ደግሞ የአልማዝ አያናን ዙርን እያከረሩ ሄዶ የማሸነፍን ቴክኒክ ተቋቁማ እንደውም በመጨረሻ በአጨራረስ ፍጥነቷ ያሸነፈቻት አትሌት እንደሆነች እናውቃለን። ከዛ ባሻገር ሲፋን ሀሰን ደግሞ በዚህ በኦሎምፒክ ውድድር ላይ ከለተሰንበት ግደይ ጋር እስከ መጨረሻው ዙር ድረስ በ10,000 ሜትር ተፋልመው እንደነበርና በስተመጨረሻም የውድድሩ አሸናፊ እንደነበረች፣ የኦሎምፒክ ሻምፒዮን እንደሆነች እናውቃለን። ይህች አትሌት እሷም እንደዚሁ ትሳተፋለች። ከነሱ ባሻገር ግን እነሱና ሌሎችም የምስራቅ አፍሪካ አትሌቶች ይኖራሉ። ከነርሱ ባሻገር ግን ኤሊሽ ማኮልጋን የተባለች አንድ ብሪታንያዊት አትሌት አለች። ይህች አትሌት የዓመቱን ፈጣን ሰዓት ያስመዘገበች አትሌት ነች በዚህ በ10,000 ሜትር ውድድር ላይና እሷም እንደዚሁ ልትጠበቅ የሚገባት ጠንካራ ፉክክር ከነዚህ የምስራቅ አፍሪካ አትሌቶች ጋር ታደርጋለች ተብላ የምትጠበቅ አትሌት ነች። ሌሊት 10 ሰዓት ከ30 ላይ ደግሞ የ1500 ሜትር ወንዶች የመጀመሪያ ዙር የማጣሪያ ውድድር ይደረጋል። ሳሙኤል ተፈራ፣ ታደሰ ለሚና ሳሙኤል ዘለቀ ኢትዮጵያን ወክለው በዚህ የማጣሪያ ውድድር ላይ የሚሳተፉ አትሌቶች ናቸው። ልክ እንደ ሴቶቹ ሁሉ እነዚህም አትሌቶች ሶስቱም ወደ ቀጣዩ ዙር እንደሚያልፉ ተስፋ እናደርጋለን። ነገም እንደዚሁ ውድድሮቹ ቀጥለው ይደረጋሉ። ቀን 10 ሰዓት ከ15 ላይ የወንዶች የማራቶን ውድድር ይደረጋል። ዶሃ ላይ በተደረገው ያለፈው 17ኛው የዓለም አትሌቲክስ ሻምፒዮና ላይ በኢትዮጵያውያን አትሌቶች ከ18 ዓመታት በኋላ የዓለም ሻምፒዮና የማራቶን ወርቅ ሜዳሊያን የመለሱበት አጋጣሚ እንደነበር እናስታውሳለን። ሌሊሳ ደሲሳና ሞስነት ገረመው በዚህ በካታሩ የዓለም አትሌቲክስ ሻምፒዮና ላይ፣ በዶሃ የዓለም አትሌቲክስ ሻምፒዮና ላይ አሸናፊ ሆነው ነበር። አንደኛና ሁለተኛ ደረጃን ይዘው አጠናቀው የወርቅና የብር ሜዳሊያ አምጥተው ነበር። እነዚህ ሁለት አትሌቶች አሁንም አሉ። ከነሱ ባሻገር ታምራት ቶላና ሰይፉ ቱራም በዚህ ውድድር ላይ የሚካፈሉ አትሌቶች ናቸው። በኬንያም ሆነ በዩጋንዳ በኩል እንደዚሁም ደግሞ ከሌሎችም ሀገራት ጠንካራ የሚባሉ አትሌቶች፣ የተሻለ የሚባል ሰዓት ያላቸው አትሌቶች በዚህ ውድድር ላይ ይሳተፋሉና ብርቱ ፉክክር ይታይበታል ተብሎ ነው የሚጠበቀው። ምሽት 5 ሰዓት ላይ ደግሞ የወንዶች የ10,000 ሜትር ውድድር ይደረጋል። የኦሎምፒክ ሻምፒዮኑ ሰለሞን ባረጋ፣ የአፍሪካ ሻምፒዮኑና በተደጋጋሚ በበርካታ ውድድሮች ላይ ስኬታማ እየሆነ የሚገኘው ብዙ የአትሌቲክስ ተመልካቾችና ብዙ የአትሌቲክስ ቤተሰቦች ከወዲሁ እንዳለው talent እና እንዳጀማመሩ ብዙ ትኩረት የጣሉበት ታደሰ ወርቁም በዚህ ውድድር ላይ ይሳተፋል። በሪሁ አረጋዊ ልክ እንደነ ሰለሞን ባረጋ ሁሉ ከቅርብ ጊዜያት ወዲህ በግልም ሆነ በዓለም አቀፍ ውድድሮች ላይ እየተሳተፈ እጅግ በጣም አስደናቂ የሚባል ውጤትን እያመጣ የሚገኝ ወጣት አትሌት ነው። ይሄ ከወዲሁ household name ሆኗል ልትለው የምትችለው አይነት አትሌት ነውና እነዚህ አትሌቶች ይሳተፋሉ በዚህ ውድድር ላይ። ጃኮብ ኪፕሊሞ ከዩጋንዳ ለእነዚህ ኢትዮጵያውያን አትሌቶች ብርቱ ተፎካካሪ ይሆናል። ምክንያቱም ዘንድሮ የ10,000 ሜትር የዓመቱ ፈጣን ሰዓት በዚህ አትሌት እጅ ነው የሚገኘው። ግን እንደ ሰለሞን ባረጋ ያለ በርቀቱ በቂ ልምድ ያለው አትሌት፣ ከዛ ባሻገር ደግሞ እንደ ታደሰ ወርቁ ያለ ውድድሮች እንዴት ማሸነፍ እንዳለበት ከወዲሁ እያወቀ እየመጣ የሚገኝ አትሌት አሉና ተጨማሪ ሜዳሊያዎችን እናገኝበታለን ብለን የምንጠብቀው ውድድር ነው። ዛሬ ምሽት ከሚደረገው የ10,000 ሜትር የሴቶች ውድድር ባሻገር ነገ ቀን የሚደረገው የማራቶንና ምሽት ላይ የሚደረገው የ10,000 ሜትር ውድድርም
ተጠባቂ ነው።
እንደዚሁ ተጠባቂ ናቸው። የወርቅ ሜዳሊያዎችን እናገኝባቸዋለን። የብርም የነሐስም ቢጨመሩበትም አይከፋን፣ ደስ ይለናል እንጂ እነዚህ ውድድሮች ይደረጋሉ።
አይከፋንም፣ ደስ ይለናል። ያ ለኢትዮጵያውያን ቀዳሚ የሚሰጠው ሁልጊዜም በተለይ በአትሌቲክሱ ወርቅ ማምጣት ነው። እንግዲህ ማንም አብዛኛው ኢትዮጵያዊ በቃ እንደ ቅድሚያ የሚያየው ወርቅን ነው። ለዛ ነው አይከፋንም ያልኩት ነሐስና ብር ስትል።
በትክክል ነው። ግን ደግሞ ለአንዳንድ ሀገራት ተሳትፎ እንደ ትልቅ ስኬት ነው። ለአንዳንድ ሀገራት አትሌቶች ነሐስ ሜዳሊያ፣ ይሄ የሜዳሊያ ሰንጠረዥ ውስጥ መግባት ደግሞ የተለየ የሚባል ደስታ ነው።
ነሐስም ሆነ ብር ለነሱ አንደኝነት ነው።
እኛ ያው አትሌቶች አንደኛ ወጡ፣
ወርቅ ስለለመድን ነው እኛ።
ከዛ ሁለተኛና ሶስተኛ እነማን የኛ ከሆኑ አይ ጥሩ ነው እንላለን፣ ካልሆነም ግድ የለም እያለን የምናልፍበት ወርቃማ ዘመን ነበረን አንድ ሰሞን። አሁን ላይ በተወሰነ ደረጃ መቀዛቀዞች ይታዩ ነበር አትሌቲክሳችን ላይ። አሁን ላይ ግን መልሶ የማንሰራራት ምልክቶችን እየተመለከትን እንገኛለንና በተለያዩ አስተዳደራዊ ምክንያቶች፣ በተለያዩ ከአትሌቶቹ ከራሳቸው ጋር በተያያዘ፣ ከስልጠና አለመዘመን ጋር በተያያዘ የኢትዮጵያ አትሌቲክስ በውጤት ረገድ ተቀዛቅዞ የግለሰቦች ውጤት ላይም ተንጠልጥሎ ነበርና አሁን ላይ ግን ቢያንስ የተሻሉ የሚባሉ ወጣት አትሌቶችን እየተመለከትን እንገኛለን እና እነዚህ አትሌቶች በዚህ በዓለም ሻምፒዮና ላይ የሚያስመዘግቡት ውጤት ሁላችንም በትኩረት የምንጠብቀው እየጓጓን የምንመለከተው ውድድር ነው። ከዚህ ከሩጫ ጋር ከአትሌቲክስ ጋር የተያያዙ ጉዳዮችን ጨርሰን ወደ እግር ኳስ ጉዳዮች ለማለፍ ያክል ታላቁ ሩጫ በኢትዮጵያ 22ኛ ውድድሩን ህዳር 15 2015 ላይ እንደሚያደርግ አሳውቋል። 40,000 ተሳታፊዎች ይኖሩታል ተብሏል። ይሄኛው የ22ኛው ዓመታዊ የ10 ኪሎ ሜትር የጎዳና ላይ ሩጫ ውድድር የመመዝገቢያ ገንዘብ መመዝገቢያ ደግሞ 590 ብር መሆኑና ሰኞ ዕለት ምዝገባ እንደሚጀመር አዘጋጆቹ ትናንትና በነበራቸው ጋዜጣዊ መግለጫ ላይ እንደዚሁ አሳውቀዋል። እና ታላቁ ሩጫ በኢትዮጵያ ቀጣይ ውድድር ህዳር አጋማሽ ላይ ነው የሚደረገው። እንግዲህ መሳተፍ የሚፈልጉ ሰዎች ከሰኞ ጀምሮ መመዝገብ ይችላሉ። ከክርስቲያኖ ሮናልዶ እና ከማንቸስተር ዩናይትድ ጋር ያለው አዲስ ነገር ክርስቲያኖ ሮናልዶ በወኪሉ በጆርጌ ሜንዴዝ አማካኝነት ለተለያዩ ክለቦች ያስፈርሙኝ ጥያቄ እያቀረበ ነበር። ግን በብዙዎቹ ክለቦች ደግሞ ተቀባይነት እያገኘ አይደለም። ፓሪስ ሳን ዠርመን ነበር ይህንን ተጫዋች ሊወስደው ይችላል ተብሎ በስፋት ሲነገር የነበረው። ፔዤ አሁንም ክርስቲያኖ ሮናልዶን የማስፈረም እቅድና ዝግጁነት እንደሌለው ገልጿል። ምክንያቱም ኪሊያን ኤምባፔ፣ ሊዮኔል ሜሲ እና ኔይማር ጁኒየር የማጥቃት ክፍሉን እየመሩለት ነው የሚገኙት። በእርግጥ ኔይማር ከባርሴሎና ከዚህ ከፓሪስ ሳን ዠርመን የሚለቅ ከሆነ የእሱን ምትክ ለማስፈረም ገበያ ሊወጣ ይችላል። የፓሪስ ሳን ዠርመን ሰዎች ኔይማር ቢለቅ አይከፋቸውም እየተባለ ነው የሚገኘው። ምክንያቱም
እሱ ደግሞ ግን በተቃራኒው ነው፣ የመቆየት ፍላጎት እንዳለው ተናግሯል። በተለይም ደግሞ ሻምፒዮንስ ሊጉን ለማንሳት ወደ ፔጄ መሄዱ ይታወቃል። እሱን ሳላነሳ አልወጣም የሚል ስሜት እንዳለው በቅርቡ እንደተናገረ አንብቤያለሁ።
ነው እሱማ ግን አዎ ግን ነው ማለት ኔይማር የአውሮፓ ቻምፒየንስ ሊግን ለማንሳት ነው ወደ ፓሪስ ሳን ዠርመን ያመራው። ምክንያቱም የተከፈለበትን ገንዘብ ከዚህ ቀደም ስናነሳ እንደነበረው ኦፕሬሽን ኔይማር 500 ሚሊዮን ዩሮ ነው ፓሪስ ሳን ዠርመን ያስወጣ ያን ጊዜ እና ለተጫዋቹ የዝውውር ክፍያ የተከፈለው 222 ሚሊዮን ዩሮ፣ ከዛ ባሻገር አጠቃላይ ለደሞዝ፣ ለጥቅማጥቅም፣ ለወኪሉና ለአባቱ የተከፈለው ክፍያ እነዚህን ሁሉ ስትደማምራቸው ከ500 ሚሊዮን ዩሮ በላይ ነው።
አሁን ወኪሉ
ናስር አል ከላይፊ
በጣም ከፍተኛ ገንዘብ ነው የወጣበት።
እና ይህን ያክል ገንዘብ እያየ መቼስ ቻምፒየንስ ሊግ ደግሞ ከባርሴሎና ጋር አሳክቶታል። Realistic ደግሞ የነበረው በተለይ ደግሞ በኔይማር ይሄ የጉብዝና ወራት በባርሴሎና ቢቆይ ከነ ሊዮኔል ሜሲ ጋር ነው የሚጫወተው። ከሊዮኔል ሜሲ ጋር ተጫውተህ ነው የአውሮፓ ቻምፒየንስ ሊግን ለማንሳት ቅርብ የምትሆነው ወይስ ከነ ዩሊያን ድራክስለር ጋር ተጫውተህ
አይ እንደ ክለብ ነው ያልኩት። እንደ ክለብ ኔይማርን ሲያመጡ
ባይሆን ፔዤ ነው የአውሮፓ ቻምፒየንስ ሊግን ለማንሳት ኔይማርን ያመጣው እንጂ ኔይማር ቻምፒየንስ ሊግን ለማንሳት
ፔዤ ኔይማር ነው ያመጣው ፔዤ አልሄደም።
ስለ ሜሰን ግሪንውድ ምን አዲስ ነገር አለ ብሎናል ከድር ከጅመቲት። ሜሰን ግሪንውድ እስካሁን ድረስ አዲስ ነገር የለም። በዚህ በዋስ ከእስር እንዲወጣ እንደዚሁ ከውሳኔ ላይ ተደርሶለት ነበር፣ ፍርድ ቤት ወስኖለት ነበር እና በእንደዚህ አይነት ሁኔታ ነው እስካሁን ድረስ ያለው። ፍሬንኪ ዲዮንግ በእግሩ ነው ወይ የሚመጣው የሚል ጥያቄን ደግሞ ሰላም ከሰበታ አድርሶናል ወይ አድርሳናለች። የፍሬንኪ ዲዮንግ ዝውውር ምናልባት ሌላ እክል ሳይገጥመው አይቀርም። በተለይ ደግሞ የተጫዋቹ ወኪሎች ከማንቸስተር ዩናይትድ ኃላፊዎች ጋር እያደረጉት ያሉት ንግግር ውጤታማ እየሆነ አይደለም ተብሏል። ሮበርት ሌቫንዶቭስኪ ወደ ባርሴሎና የሚያደርገው ዝውውር ሊጠናቀቅ ከጫፍ ደርሷል ተብሏል። እስካሁን ድረስ በሁለቱ ክለቦች መካከል በገንዘቡና ገንዘቡ እንዴት ይከፈል በሚለው ጉዳይ ላይ ከስምምነት ላይ ባለመደረሱ ምክንያት ነው ዝውውሩ ሳይጠናቀቅ ቀርቶ የነበረው። ግን አሁን ላይ እነዚህ ሁለት አካላት ከስምምነት ላይ ደርሰዋል። ባርሴሎና ለሮበርት ሌቫንዶቭስኪ ዝውውር ያቀረበው 50 ሚሊዮን ዩሮ በባየር ሙኒክ ተቀባይነት ስለማግኘቱን ተሰምቷል። ከባርሴሎና ጋር ከ4 ወራት በፊት ነበር በግል ጉዳዮች ላይ ከስምምነት ላይ መድረሱ የተነገረው ይህ ተጫዋችና
የተጫዋቹ ሙትወታ እምቢ የሚሉ የሚያደርግ አልሆነም ለባየር ሙኒኮች።
በእርግጥ ይሄ ፍላጎት የሌለውን ሰው ማጫወት ከባድ ይመስላል።
Training session ላይ እንደውም አንዳንድ ፎቶግራፎችን ለመመልከት ችያለሁኝ። ብዙ interested አይደለም ባለፈው በተገኘበት training እና የባየር ሙኒክ coaching staff እና አመራሮቹ የሚያስቡት professional ነው። ስለዚህ እስካልተስማማን ድረስ ሌዋንዶስኪ ቀሪውን ኮንትራት እኛ ጋር ሆኖ ይጨርሳል የሚል እሳቤ ነው ያላቸው የነበረው። ሲመለከቱት ግን የሆነ አይመስለኝም እንዳሰቡት።
Professional ከመሆኑ በፊት የተጫዋች ሰው ነው። ሰውን ደግሞ ባልፈለገበት ቦታ ልታቆየው አትችልም አይደል? በዛ ምክንያትም ይመስለኛል የባየር ሙኒክ ኃላፊዎች በስተመጨረሻ ይህንን ፖላንዳዊ አጥቂ ለመልቀቅ የተገደዱት። ከዛ ባሻገር ደግሞ እንደ ተጫዋች ከባየር ሙኒክ ጋር ማሳካት የሚችለውን ነገር ሁሉ አሳክቷል። ቡንደስሊጋን 10 ጊዜ አንስቷል። ከዛ ባሻገር ሁለት ጊዜ የአውሮፓ ቻምፒየንስ ሊግ አሸናፊ ነው። የዓለም የክለቦች ዋንጫም እንደዚሁ ማሸነፍ ችሏል። ይህ ተጫዋች ሌሎችንም እንደዚሁ ክብሮችንም አሳክቷል ከባየር ሙኒክ ጋር። እንደ ግልም ደግሞ የአውሮፓ ምርጡ ተጫዋች ተብሎ የተመረጠበት አጋጣሚ አለ። የባሎንዶር እጩ ነበር። እንደውም ኮቪድ ባይኖር ባሎንዶር ያነሳ የነበረው ሮበርት ሌቫንዶቭስኪ እንደሚሆን
ኮቪድ ሰርቆታል ማለት ይቻላል። ባላንዶር ነው
አዎ። ከዛ ባሻገር ሊዮኔል ሜሲ ሲያነሳው የመጨረሻው ባሎንዶር ለማን ነው የሚገባው የሚል
ሰባተኛው። ብዙ ጥያቄዎች አሉ በሱ ዙሪያ፣ ግን ዞሮ ዞሮ በ50 ሚሊዮን
በ50 ሚሊዮን ዩሮ ወደ ባርሴሎና ለማምራት ከስምምነት ላይ ደርሷል። ይህ ተጫዋች 2014 ላይ ነበር ከቦሩሲያ ዶርትመንድ ወደ ባየር ሙኒክ በነፃ አምርቶ የነበረው እና አጠቃላይ 375 ጨዋታዎችን አድርጎ 344 ጎሎችን ሲያስቆጥር 72 ደግሞ ጎል የሆኑ ኳሶችን አመቻችቶ አቀብሏል። አጠቃላይ በክለብ እግር ኳስ ሕይወቱ በ676 ጨዋታዎች 509 ጎሎችን አስቆጥሯል። እንዴት ያለ የተዋጣለት የጎል ማሽን እንደሆነ መመልከት ትችላለህ። ሰርጅ ግናብሪ ደግሞ በዛው በባየር ሙኒክ ኮንትራቱን ለማራዘም መስማማቱ ተነግሯል። የ27 ዓመቱ የመስመር አጥቂ እንግዲህ ሌቫንዶቭስኪ የሚለቅ ከሆነ አይለቁትም በእርግጠኝነት ቼልሲ።
ሌዋንዶስኪ ግን ያው ከዶርትመንድ የቡድን አጋሩ የክለብ አጋሩ ከነበረው ኦባማያንግ ጋር በባርሰሎና መጣመሩ ነው ማለት ነው። ወደ ባርሰሎና ካመራ
No፣ በእርግጥ ኦባሚያንግ ሌቫንዶቭስኪ ከለቀቀ በኋላ ነው ወደ ቦሩሲያ ዶርትመንድ ያመራውና እንደውም እርሱ ለመተካት ነበር ያስፈረሙት፣ ከሳንቴቲየን ያስፈረሙት ቦሩሲያ ዶርትመንዶች። በዛ እጅግ በጣም ስኬታማ የሚባል ጊዜን አሳልፏል። እና አሁን ወደ ናብሪ ጉዳይ ስንመለስ ለተጨማሪ 4 ዓመታት ነው እንግዲህ ውሉን ለማደስ የተስማማው። ቼልሲ ይህንን ተጫዋች ፈልገው ነበረ ከራሂም ስተርሊንግ በፊት፣ ግን አልሆነም። ልክ ነው። በስተመጨረሻ ተጫውተዋል አብረው። ግን በነፃ መልቀቁ ከታወቀ በኋላ ነው ይህንን ተጫዋች ያስፈረሙት እና አሁን አንድ ዓመት ብቻ ነው የሚቀረው ሰርጅ ግናብሪ በአሊያንዝ አሬና የሚያቆየውን ውል ለማጠናቀቅ እና ለተጨማሪ 4 ዓመታት ለመቆየት ከስምምነት ላይ ደርሷል ተብሏል። አርሰናል ደግሞ የቡካዮ ሳካን ውል ለማራዘም ከተጫዋቹ ወኪሎች ጋር ንግግር ጀምሯል ተብሏል። በቀላሉ ከስምምነት ላይ ይደርሳሉ። ተጫዋቹም በኤምሬትስ የሚቆይበትን አዲስ ውል ይፈርማል የሚል ነገር ነው የተነሳ የሚገኘው። ሊሳንድሮ ማርቲኔዝ ወደ ዩናይትድ የሚያደርገውን ዝውውር ለማጠናቀቅ ዛሬ ማንቸስተር ከተማ ይደርሳል። የጤንነት ምርመራውን ካደረገ በኋላ የማንቸስተር ዩናይትድ ተጫዋች መሆኑ ምናልባት ከጥቂት ሰዓታት በኋላ በይፋ ይገለጻል ተብሏል። ዩናይትድ ለዚህ ተጫዋች ዝውውር ለአያክስ 50 ሚሊዮን ዩሮ ለመክፈልም ከስምምነት ላይ መድረሱ ነው የተሰማው። ፌሬንኪ ዲዮንግ ጋር በተያያዘ ምን አዲስ ነገር አለ የሚል በርካታ ጥያቄዎች አድማጮቻችን እያነሱልን ነው የሚገኙትና ከፌሬንኪ ዲዮንግ ጋር በተያያዘ ያለው አዲሱ ነገር በእርግጥ ባርሴሎናና ማንቸስተር ዩናይትድ በዚህ ተጫዋች ዝውውር የዙሪያ ላይ ረጅም ጊዜ ፈጅተው ከስምምነት ላይ ደርሰዋል።
ረጅም ጊዜ ፈጅተዋል።
ማንቸስተር ዩናይትድ በቅድሚያ 75 ሚሊዮን ዩሮ፣ ከዛ በኋላ እንደ ብቃቱ ደግሞ እየታየ የሚጨመር 10 ሚሊዮን ዩሮ ለመክፈል ከስምምነት ላይ ደርሷል ተብሏል። ግን ደግሞ እንደ ከስፔን እየወጡ እንዳሉ ዘገባዎች ከሆነ የተጫዋቹ ወኪል የሆኑት አሊ ዱርሱን ከዩናይትድ ዋና ስራ አስፈጻሚ ጋር ተነጋግረው ከሪቻርድ አርኖልድ ጋር ፌሬንኪ ዲዮንግ ወደ ማንቸስተር ዩናይትድ የመምጣት ፍላጎት የለውም፣ ከባርሴሎና የመልቀቅ ፍላጎት የለውም። ከባርሴሎናም ደግሞ የሚለቅ ከሆነ ሌላ የአውሮፓ ቻምፒየንስ ሊግ ላይ ለመሳተፍ የሚፈልግ ቡድን ውስጥ ነው መጫወት፣ የአውሮፓ ቻምፒየንስ ሊግ ላይ የሚሳተፍ ቡድን ውስጥ ነው መጫወት የሚፈልገው የሚል ነገርን ነግረዋቸዋል ተብሏል። እና ምናልባት ማንቸስተር ዩናይትድ በቀድሞ የተጫዋቹ አሰልጣኝ በኤሪክ ቴንሃግ በኩል ፌሬንኪ ዲዮንግን ካላሳመነው በስተቀር በተጫዋቹ በኩል ያለው አቋም ይሄ እንደሆነ ከስፔን አካባቢ ይወጡ ያሉ ሪፖርቶች ይጠቁማሉና ምናልባት ዩናይትድ አሁን ሌሎች አማራጮችን መመልከት የሚገባው ጊዜ ላይ ያለ ነው የሚመስለው።
አዎ፣ ግን ያልፈለገም ተጫዋች እንደው ማምጣት በራሱ እኮ ትንሽ ችግር ነው።
የአንሄል ዲማሪያ story ተመሳሳይ ነገር ይመስለኛል። ተጫዋቹ ወደ ፓሪስ ሳን ጀርመን ነበር ማምራት የፈለገው፣ ግን በዛ ሰዓት ማንቸስተር ዩናይትድ ከፔዤ የበለጠ ገንዘብ አቅርቦ ነበር ይህንን ተጫዋች ያስፈረመው። እና ከክለቡ የቴሌቪዥን ጣቢያ ጋር ባደረገው የመጀመሪያ ቃለ ምልልስ ላይ መጀመሪያ እቅዴ ወደዚህ መምጣት አልነበረም ብሎ በግልጽ ተናግሮ ነበር። ተጫዋች አንድ የውድድር ዘመን ብቻ ነበር የቆየው እንደምታስታውሱ ሚሊዮን እና እንደውም ከዛ በኋላ ዩናይትድ ከ15 ሚሊዮን ወደ 15 ሚሊዮን ፓውንድ አካባቢ ከስሮ ነበር መልሶ ለፓሪስ ሳን ጀርመን የሸጠው ይህንን ተጫዋች።
ለፔዤ።
እና እንዳልከው ብዙም ፍላጎት የሌለውን ተጫዋች ማምጣት፣ በእርግጥ ኤሪክ ቴንሃግ ይህንን ተጫዋች በደንብ ያውቁታልና አሳምነውት የፕሮጀክታቸው አካል ያደርጉታል በሚል ተስፋ ነው እስካሁን ድረስ የማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም ብዙ ጥረት ሲያደርግ የነበረው። እነዚህ ናቸው ከዲዮንግ ጋር በተያያዘ ያሉት አዳዲስ ጉዳዮች። ቼልሲ ደግሞ ከምናልባት አሁን ናታን አኬን አለማግኘቱን ተከትሎ ፊቱን ወደ ከዚህ ቀደም ሲፈልገው ወደ ነበረውና በግል ከስምምነት ላይ ደርሷል ወደ ተባለው ወደ ዡለ ኮንደ ማዞሩ ተነግሯል። ይህ የሴቪያ ተከላካይ ባርሴሎናን ጨምሮ በሌሎች ክለቦችም ይፈለግ ነበር፣ ግን ደግሞ እዛው ሴቪያ ይህንን ተጫዋች በቀላሉ እንደማይሸጠው ነው እየተነገረ የሚገኘው። ምክንያቱም እስከ 65 ሚሊዮን ዩሮ ድረስ ከዚህ ተጫዋች ዝውውር ይፈልጋል። ባርሴሎና ይህንን ገንዘብ ለማቅረብ ፈቃደኛ ነው የሚሉ አንዳንድ ምንጮችም አሉና ምናልባት ባርሴሎና ይህንን ተጫዋች ለመውሰድ ጥያቄ የሚያቀርብ ከሆነ ተጫዋቹ እዛው ስፔን ውስጥ ቆይቶ ለባርሴሎና መጫወትን ይመርጣል የሚሉም ነገሮች እየተነሱ ስለሆነ ቼልሲ ወደ ሌሎች አማራጮች ፊቱን ያዞራል ተብሎ ነው የሚጠበቀው። ሪያድ ማህሬዝ ደግሞ በማንቸስተር ሲቲ እስከ 2025 ድረስ የሚያቆየውን ውል አራዝሟል። ሲቲ አሁን ላይ የተጫዋቾቹን ውል ማራዘም ከዛ ባሻገር ደግሞ የመከላከል ክፍሉን ደግሞ ጥቂት ለማጠናከር አንድ ሁለት ተጫዋቾችን ማስፈረም ነው እቅዱ የዚህኛው የክረምት የዝውውር መስኮት ነው እየተባለ የሚገኘው። ማርክ ኩኩሬያ ደግሞ ቀጣዩ የማንቸስተር ሲቲ ትልቁ ኢላማ የሆነው ተጫዋች ነው። ይህ የብራይተን ኤንድ ሆቭ አልቢዮን የግራ መስመር ተመላላሽ እጅግ በጣም አስደናቂ የሚባል ክህሎት ያለው ተጫዋች ነው እና ፔፕ ጋርዲዮላ በዛ በኩል ኦሌክሳንደር ዚንቼንኮም ወደ አርሰናል ሊያመራ የሚችልበት እድል ሰፊ ስለመሆኑ የአርሰናል ሰዎችና የማንቸስተር ሲቲ ኃላፊዎችም በዚህ ተጫዋች ዝውውር ጉዳይ ላይ ይፋዊ ንግግር መጀመራቸውን ተከትሎ ማርክ ኩኩሬያ በፍጥነት እንዲዘዋወርለት ፔፕ ጋርዲዮላ ለክለቡ ኃላፊዎች ነግሯቸው ጥያቄ ማቅረቦላቸዋል የሚሉ ነገሮች ናቸው እየተነሱ የሚገኙት። የማንቸስተር ዩናይትዱ የቀድሞ አማካኝና የመስመር አጥቂ ጄዜ ሊንጋርድ ወደ መካከለኛው ምስራቅ አምርቶ በሳውዲ አረቢያ ለሚገኝ አንድ ቡድን በአመት 10 ሚሊዮን ዩሮ የተጣራ እየተከፈለው ለመጫወት በግሉ ከስምምነት ላይ ደርሷል ተብሏል። ከዩናይትድ ጋር ያለው ውል አብቅቷል። ተጫዋች ስሙ ከኒውካስል፣ ከዌስትሃም እንደዚሁም ደግሞ ከሌሎች ክለቦች እዛው እንግሊዝ ከሚገኙ ክለቦች ጋር ሲያያዝ ነበር። ዩቬንቱስም የዚህ ተጫዋች ፈላጊ ነው ተብሎ ሲነገር ነበር የነበረው። ግን እሱ ወደ መካከለኛው ምስራቅ በማምራት ጥሩ ገንዘብ ለመስራት በግሉ ከስምምነት ላይ ስለመድረሱ ተሰምቷል። ፍላሚንጎ ደግሞ የቀድሞውን የቼልሲ ኮከብ ኦስካርን ከሻንጋይ SIPG ለማስፈረም እንግዲህ እንቅስቃሴ ጀምሯል። ይህ ተጫዋች ጥር ላይ ነው ውሉ የሚያበቃውና ከአውሮፓ ወደ ሩቅ ምስራቅ የሚደረገው የትልልቅ ተጫዋቾችን ፍልሰት በአብዮትነት ያስጀመረው ኦስካር እንደነበር ነው እናስታውሳለን። ወደ ሻንጋይ SIPG ሲያመራ በወቅቱ 37 ሚሊዮን ፓውንድ ነበር የተከፈለበት። እጅግ በጣም ከፍተኛ ገንዘብ ነው። በሳምንትም ደግሞ ከ400 ሺህ ፓውንድ በላይ እንዲከፈለው ከስምምነት ላይ ደርሶ ነበር ያመራውና ከብራዚል ብሔራዊ ቡድን በዚህ ምክንያት ያው ከዚህ በትልቅ ደረጃ መጫወት ባለመቻሉ ምክንያት ከብራዚል ብሔራዊ ቡድን እየራቀ መጥቶ ከለኛም ከእይታችን የጠፋ አይነት ተጫዋች ነበር እና ስለዚህ ጉዳይ ተጠይቆ ነበር ኦስካር፣ የዓለም ዋንጫ ተሳታፊነት አያሳስብህም ወይ እንደ ቻይና ባለ አነስተኛ ሊግ ላይ በመጫወት የሚል ጥያቄ ተጠይቆ የዓለም ዋንጫን የተጫወተ ድሃ ከመሆን ጥሩ ገንዘብ ኖሮኝ የዓለም ዋንጫ ተሳትፎ ታሪክ ቢቀርብኝ ይሻላል ያለ ተጫዋች እንደነበር እናስታውሳለን።
የምናስታውሰው ነው።
ፋሲል ከነማ ተከላካዩን ወንድማገኝ ማርቆስን ከጅማ አባጅፋር ለማስፈረም መስማማቱን አስታውቋል። ይህ ተከላካይ የ2 ዓመታት ውል ነው እንግዲህ ዘንድሮ በኢትዮጵያ ፕሪሚየር ሊግ ሁለተኛ ደረጃን ይዞ ባጠናቀቀውና በ2013 የኢትዮጵያ ፕሪሚየር ሊግ ሻምፒዮን በሆነው ፋሲል ከነማ ቤት ለመጫወት ተስማምቷል የተባለው። ሀብታሙ ገዛኸኝም እንደዚሁ ከሲዳማ ቡና በሲዳማ ቡና ቤት ሲጫወት እናውቀዋለን። ይህንን ተጫዋች የመስመር አጥቂ ነው። አጠቃላይ በተለይ ደግሞ ይሄ ለቡድን እንቅስቃሴ የሚመች አይነት ተጫዋች፣ በመታተር በኩል የማታማው አይነት፣ በሲዳማ ቡና የስኬት በተለይ የቅርብ ዓመታት ስኬት ውስጥ ትልቅ ሚና ከተጫወቱ ተጫዋቾች መካከል አንዱ ነውና እርሱም ወደ ፋሲል ከነማ አምርቷል። ተስፋዬ ነጋሽም ከወልቂጤ ከተማ ጋር ያለውን ውል መጨረሱን ተከትሎ የቀኝ መስመር ተመላላሽ ተጫዋች ነው ተጫዋች እና እሱም ወደ ፋሲል ከነማ መምራቱ የተረጋገጠ ተጫዋች ነው። ያ እንግዲህ የሰይድ ሀሰንን መልቀቅ ተከትሎ ነው እንግዲህ የተስፋዬ ነጋሽ የሱን ቦታ ለመተካት ወይም ደግሞ የሱን ክፍተት ለመተካት ወደዛ ያመራው። ወንድማገኝ ማርቆስም እንደዚሁ ከፋሲል ከነማ የለቀቀው የያሬድ ባየህን ክፍተት ይተካሉ ተብለው ከታሰቡ ተከላካዮች መካከል አንዱ ነው። ከዚህ ቀደም መናፍ አወልም እንደዚሁ ወደ ፋሲል ከነማ ያመራ ተጫዋች ነበርና በዝውውሩ ፋሲል ከነማ ቢዘገይም በንቃት እየተሳተፈ ነው የሚገኘው። ከዛው ከክለቡ ጋር የሚቀጥሉ ተጫዋቾች አሉ፣ ውላቸውን እያራዘሙ የሚገኙ። ከዛ ባሻገር ደግሞ ከክለቡም የለቀቁ ተጫዋቾች አሉ። እነሱ ለመተካት አጠቃላይ ደግሞ ራሱንም ደግሞ ለማጠናከርና በቀጣይ የውድድር ዘመን በካፍ ኮንፌዴሬሽን ዋንጫና በካፍ ቻምፒየንስ ሊግ በዚህ በኢትዮጵያ ፕሪሚየር ሊግ ላይ በሚያደርገው ፉክክር እነዚህ ተጫዋቾች ያግዙታል ተብሎ ነው የሚጠበቀው። አለም ብርሃን ይግዛው ደግሞ እዛው ክለብ ውስጥ የሚገኝ ተጫዋች ነው። እርሱም ለተጨማሪ 2 ዓመታት ውሉን ለማራዘም ከስምምነት ላይ የደረሰ ተጫዋች ሆኗል። ሲዳማ ቡና ደግሞ ዊሊያም ሰለሞን እና አቤል እንዳለን ከኢትዮጵያ ቡና ጋር በቅርቡ በስምምነት የተለያዩትን ሁለቱን ተጫዋቾች ማስፈረሙን አስታውቋል። ሐዋሳ ከተማ ሰለሞን ወዲሳን እንደዚሁ የቀድሞውን የባህር ዳር ከተማ ተከላካይ ማስፈረሙ እንደዚሁ ይፋ አድርጓል። ቅዱስ ጊዮርጊስ የአቤል ያለውን ውል ሲያራዘም ሄኖክ አዱኛም በዛው በክለቡ ውሉን ለማራዘም መስማማቱን የተለያዩ ሪፖርቶች እየጠቆሙ ይገኛሉ። ምናልባት የዚህ የአቤል ያለውን ጉዳይ ግን ስናነሳ የተለያዩ ማህበራዊ ገጾች ላይ ስመለከት የነበረው አንድ ነገር አለ። የተጫዋች ተጫዋቾች ከሚገኙበትም ክለብ ጋር ሆነ ከሌሎች ክለቦች ጋር እንደዚሁ ድርድር ሲያደርጉ የተሻለ ገንዘብ ለማግኘት ይደራደራሉ፣ ወይም ደግሞ ከፍ ያለ ገንዘብ ለማግኘት ከዚህ ቀደም ያገኙት ከነበረው ተጨማሪ ገንዘብ ለማግኘት ነው የሚጥሩትና የሚደራደሩት። ግን እርሱ በዛው ቅዱስ ጊዮርጊስ የፈለገውን ገንዘብ ይክፈለኝ እንጂ ያን ያክል ገንዘብ ብዬ እኔ ተጨማሪ ገንዘብ አልጠራም ብሏል እና ብዙ ጊዜ አንመለከተውም አይደል? እንደዚህ አይነት loyalty ን በዚህ በአጠቃላይ በዓለም እግር ኳስም ሆነ በእኛም ሀገር እግር ኳስ አንመለከተውም። ተጫዋቾች ከአንድ ክለብ ወደ አንድ ክለብ በአመትና በየ2 አመቱ በተሻለ ክፍያ ነው የሚያመሩት። የተሻለ ክፍያ ማግኘታቸው
Priority ነው፣ ቀዳሚ ጉዳይ ነው የሚያደርጉት።
ያው የሚከፋ ነገር ባይሆንም እንደዚህ አይነትም ደግሞ ከስንት አንድ ጊዜ የሚገኝም ደግሞ የዚህ የክለብ ታማኝነትም ደግሞ ሲኖር ማድነቅ፣ እንደዚህ አይነት ነገሮችንም ደግሞ ማበረታታት ያስፈልጋል። ምክንያቱም ለክለቦቻቸው ታምነው የሚቆዩ ተጫዋቾች በበዙ ቁጥር ነው የተረጋጉና ውጤታማ ቡድኖችን የምንመለከተው። ለዚህ እንደ ትልቅ ማሳያ ፋሲል ከነማ ባለፉት 4 ዓመታት ውስጥ በኢትዮጵያ እግር ኳስ ውስጥ የነበረው የፉክክር የበላይነት ነው። 2013 ላይ የኢትዮጵያ ፕሪሚየር ሊግ ሻምፒዮን ሲሆን አብዛኞቹ ተጫዋቾች ቢያንስ ለ3ና ለ4 ዓመታት አብረው የተጫወቱ ተጫዋቾች ናቸው። ቅዱስ ጊዮርጊስ ከዚህ ቀደም የኢትዮጵያ እግር ኳስ ላይ በበላይነት ያጠናቀቀባቸውን ዓመታት ስትመለከት በትንሹ 5 ዓመትና ከዛ በላይ አብረው የተጫወቱ የቡድኑ ቁልፍ የሚባሉ ተጫዋቾች ናቸው ለዚህ ስኬት ያበቁትና እነዚህ ተጫዋቾች ለክለባቸው ታምነው ለረጅም ዓመታት አብረው በመቆየታቸው ነው ለመሰል ስኬትም እንደ ግልም ሆነ እንደ ቡድን ሊበቁ የሚችሉትና አቤል ያለው ያደረገው ነገር በሌሎች ተጫዋቾች ዘንድ ቢለመድ የሚለው ነገር፣ ክለቦችም ደግሞ ተጫዋቾቻቸውን የሚገባቸውን ጥቅም፣ የሚገባቸውን ክፍያ በመክፈል፣ የሚገባቸውን ጥቅም በመስጠትና ማሟላት የሚገባቸውን ነገር ሁሉ በማሟላት ቢያቆዩቸው ከደጋፊም ጋር የተለየ የሚባል ቁርኝት ይኖራቸዋልና።
እንደው በሀገር ውስጥ የተጫዋቾች ዝውውር ካነሳን አይቀርም ግን ተጫዋቾች ከአንድ ክለብ ወደ አንድ ክለብ ሄዱ ስንል ከሰሞኑ መነጋገሪያ የሆነም ጉዳይ አለ። እሱ ጋር ተያይዞ ደሞዛቸው፣ ሳምንታዊ ደሞዛቸውና
ወርሃዊ ደሞዝ በእኛ ሀገር ሂደት ያለው፣ እሺ፣
እሺ ወርሃዊ ደሞዛቸውና የተዘዋወሩበት ገንዘብ ግልጽ የማይደረገው ለምንድን ነው የሚል ጥያቄ እኔም ጋር በተደጋጋሚ ይመጣልና ምናልባት ምላሽ የሚሆን ነገር ካለ ለአድማጮችም፣ ከሌለም ደግሞ የሚመለከታቸውን አካላቶች መጠየቅ ቢቻል ብዬ አስባለሁ።
ይሄ የክለቦቹና የተጫዋቾቹ ጉዳይ ነው። እንደዚህ ብሎ ይሄ ነው ግልጽ ምክንያቱ ብሎ ማንሳት የሚቻል ነገር ያለ አይመስለኝም። በእንትን ነው የምትሰማው፣ በጭምጭምታ ደረጃ ነው። ይሄ መደበኛ ባልሆነ መልኩ ነው፣ informal በሆነ መልኩ ነው የምትሰማው። እንደውም እስከ 7 እስከ 7.5 ሚሊዮን ብር ድረስ ዘንድሮ ተከፍሏል አንድ ተጫዋች የ2 ዓመቱ ማለት ግዴታ
በውጭው ዓለም አሁን ግዴታ ነው። ተጫዋች ያዘዋወርክበትን ገንዘብ ለእግር ኳስ ተቆጣጣሪው አካል ማሳወቅ ግዴታ ነው።
በግዴታ አይደለም፣
ማሳወቅ ለሕዝብ ሳይሆን ለአስተዳዳሪው አካል ማሳወቅ ግዴታ ነው።
ለአስተዳዳሪው አካል። አዎ፣ ግን ደግሞ ለምሳሌ ለ public ኡ፣ ይሄ ለህዝብ ደግሞ ይፋ እንዳይደረግ ሁለቱ ክለቦች ለምሳሌ ከአንድ ክለብ ወደ አንድ ክለብ የተዘዋወረ ተጫዋች የተከፈለበት ገንዘብ ለህዝብ ይፋ እንዳይደረግ ያክል ገንዘብ ከፍዬ ነው ተጫዋቹን የገዛሁት የሚል ነገር የገለጸው ነገር የለም። ኢትዮጵያ ቡናም ደግሞ ይህን ያክል ገንዘብ አግኝቻለሁ ብሎ የጠቀሰውም ነገር የለም። ግን እጅግ በጣም በብዙ ገንዘብ እንዳገኘ ነው ኢትዮጵያ ቡናም የሚገልጸውና እንደ ግዴታ አይደለም። ምናልባት ክለቦችም ያንን ነገር ይመስለኛል ሊጠቀሙበት የሚፈልጉት። ሲቀጥል በእኛ ሀገር በተለይ እግር ኳሱ አካባቢ ብዙ ነገሮች ድብቅ ናቸው። ይሄ በግልጽ መረጃዎችን ለማግኘት ብዙ ርቀት መሄድ አለብህ። ያውም ደግሞ እነዛ መረጃዎች የምታገኘው ፊት ለፊት መጥቶ ከሚነግርህ አካል ይልቅ እንደዚህ ከውስጥ የምታገኛቸው ታማኝ ምንጮች፣ እሱንም ስማቸውን ስሜን ማትጠቅስ ከሆነ ብለው ነው እንደዚህ አይነት መረጃዎች ሊያካፍሉ የሚችሉትና እንዳነሳ ሆኖ ይሄ መረጃዎችን ለማግኘት ከባድ ነው። በተለይ ከዚህ ከገንዘብ ጋር የተያያዙ ነገሮች በተለይ sensitive ይመስላሉና በቀላሉ የሚገኙ አይነት አይደሉም። ለማንኛውም እነዚህ ዝውውሮች ትናንትና የተደረጉ ናቸው። ወደ ባህር ማዶ መረጃዎች ከማለፋችን በፊት ግን ፋሲል ተካልኝ የመከላከያ አሰልጣኝ ሆኖ መሾሙ ትናንትና ይፋ ተደርጓል። ከቀናት በፊት የአሁኑ መከላከያ ከቀጣይ ውድድር ዘመን ጀምሮ ደግሞ መቻል ተብሎ የሚጠራው ቡድን ከቀናት በፊት ከአሰልጣኝ ዮሐንስ ሳህሌ ጋር ተለያይቷል። Coaching staff ኣቸውም እንደዚሁ ከመከላከያ ለቋል። በተለይ ደግሞ ዮርዳኖስ አባይ ወደ ትውልድ ከተማው ድሬዳዋ አምርቶ በዛ የድሬዳዋ ከተማ አሰልጣኝ ለመሆን የአንድ ዓመት ውል ፈርሞ እዛ ነው የሚገኘው። አሁን ደግሞ ፋሲል ተካልኝ የአሰልጣኝ ዮሐንስ ሳህሌ ተተኪ በመሆን መከላከያን የአሁኑ መከላከያ ለማሰልጠን ከስምምነት ላይ ደርሷል። አንድ ዓመት ነው እርሱም እንግዲህ መከላከያ ለማሰልጠን የተስማማው። በቀጣይ ውድድር ዘመን ጠንካራ ሆኖ ለመቅረብም የተለያዩ ዝውውሮችን እየፈጸመ ይገኛል መከላከያ። ከዚህ ከአሰልጣኝ ሹመት ጋር በተያያዘ ኢትዮ ኤሌክትሪክም የአሰልጣኝ ክፍሌ ቦልተናን ውል አጽንቷል። እኚህ አሰልጣኝ ናቸው እንግዲህ ከከፍተኛ ሊግ ወደ ፕሪሚየር ሊግ ኢትዮ ኤሌክትሪክን ያሳደጉት እና ስሙ ከተለያዩ አሰልጣኞች ጋር ይያያዝ ነበር። የኢትዮጵያ ብሔራዊ ቡድን አሰልጣኝ ውበቱ አባተን ጨምሮ ስሙ ከተለያዩ አሰልጣኞች ጋር ይያያዝ ነበር። ግን ወደ ከፍተኛ ሊግ ያሳደጉትን አሰልጣኝ ኢትዮ ኤሌክትሪክ አጽንቶ አቆይቷል እና ያው ወደ ፕሪሚየር ሊግ ማሳደጋቸው እና በቀጣይም ደግሞ በፕሪሚየር ሊግም ቡድናቸው ጠንካራ ሆኖ እንዲቀርብ የተለያዩ ተጫዋቾችን እንዲያስፈርሙም በቂ ድጋፍ እንደሚደረግላቸው አስቀድሞ ከክለቡ ኃላፊዎች ሲነገር ነበር እና ብዙ ጊዜ እንመለከታለን አይደል? በዚህ በእኛ እግር ኳስ ላይ በተለይ ከዚህ ከከፍተኛ ሊግ ወደ ፕሪሚየር ሊግ የሚያድጉ ቡድኖች ወዲያው አሰልጣኞቻቸውን ይቀይራሉ። የፕሪሚየር ሊግ ልምድ ያላቸው አሰልጣኞች፣ የፕሪሚየር ሊግ ልምድ ያላቸው ተጫዋቾች በሚል ከከፍተኛ ሊግ ወደ ፕሪሚየር ሊግ ያመጧቸውን ተጫዋቾችና አሰልጣኞች ለቀው ሌላ አዲስ ቡድን፣ ምናልባት ስሙ ብቻ ነው በፕሪሚየር ሊጉ የቀጣይ ውድድር ዘመን ላይ ሊቀርብ የሚችለው ያ ቡድን። እስካሁን ድረስ ያለውን አብዛኛውን trend ስትመለከተው፣ አብዛኛውን ሂደት ስትመለከተው ተመሳሳይ ነገሮችን ነው የምታየው እና ኢትዮ ኤሌክትሪክ ግን ያንን ነገር ላለማድረግና ቡድኑን ለማጠናከር፣ አሰልጣኙም ደግሞ በቀጣይ በሊጉ ቡድኑን የተሻለ ደረጃ ላይ እንዲያስቀምጡት ለማድረግ ነው ከስምምነት ላይ ደርሰው ኢትዮ ኤሌክትሪክ አሰልጣኝ ክፍሌ ቦልተናን በቀጣይ ውድድር ዘመንም እንደዚሁ እንዲቆዩ ያደረጋቸው ብሎ ማንሳት ይቻላል።